ሰላም ለእናንተ ይሁን። የኢቫንጀሊካል ቲቪ ተከታታዮች በዓለም ዙሪያ ያላችሁ፣ በየቤታችሁ ያላችሁና በቴሌቪዥን መስኮት የምትከታተሉኝ ወገኖች በሙሉ፣ ዛሬ ደግሞ ሌላ መልእክት ይዤ መጥቻለሁ። ያው ባለፈውም እንደነገርኳችሁ ስሜ ፓስተር ቡሊ እባላለሁ። የመጣሁት ከጀርመን ሀገር ነው። የምኖረው ባቫሪያ state ውስጥ ነው። እዛ በመጋቢነት እንዲሁም በ international missionary ነት አገለግላለሁ። ዛሬም የእግዚአብሔርን ቃል አብረን እንካፈላለን። በባለፈው ትምህርት ያው አንደኛ ጴጥሮስና ሁለተኛ ጴጥሮስ መልእክት ላይ አብረን የእግዚአብሔርን ቃል ተካፍለናል። ዛሬም እንደገና ያው ጴጥሮስ ላይ አንወጣም። ከአንደኛ ጴጥሮስ መልእክት ላይ ከቁጥር 1 እስከ 5 ያለውን አነብና ጸልየን ከዛ የእግዚአብሔርን ቃል አብረን እንካፈላለን ማለት ነው። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 5 ላይ እንደዚህ ይላል። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትና ቅናትን፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ቁጥር 4፣ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። እንጸልይ አብረን። እናመሰግናለን ጌታ ሆይ፣ ዛሬም ደግሞ እንደገና ከቃልህ እንድንማር ከቃልህ እንድንካፈል ይህን ጊዜ ስላዘጋጀህልን በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። ጌታ ሆይ፣ አንተን ፈልገናልና አንተን ልናገኝ በቃልህ ውስጥ ልንሰማህ በየቤታቸው ሆነው ከሚከታተሉ ወገኖቼ ጋር በፊትህ አለንና በጌታ በኢየሱስ ክርስቶስ ስም ተናገረን። ጌታ ሆይ፣ የሚመጣው ቃል ለሕይወታችን እንዲጠቅመን፣ እግዚአብሔር አምላክ ሆይ ሕይወታችንን እንዲያበጀን እንዲሰራን በጌታ በኢየሱስ ክርስቶስ ስም እንድትረዳን መንፈስህን እንድትልክልን በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ እንደሚናገረው ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርምና ተብሎ እንደተጻፈ ጌታ ሆይ ወደ አንተ በመቅረብ ውስጥ ጌታ ሆይ ብዙ ነገርን ካንተ መቀበል አለንና ዛሬ ወደ አንተ እንቀርባለን። በኢየሱስ ክርስቶስ ስም አንተ በመንፈስህ ኃይል እንድትገናኘን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ የሰማነውን ቃል እንዳንኖር፣ ይህንን ቃል በሕይወታችን ላይ እንዳንተገብር፣ በተለያየ መንገድ የሚያደክመን ማንኛውም አይነት እግዚአብሔር ሆይ ተግዳሮት ቢኖር በኢየሱስ ስም ከሕይወታችን ላይ የተነሳ እንዲሆን እጸልያለሁ። እግዚአብሔር አምላካችንና አባታችን ሆይ ሰማያትን ክፈትልን፣ አግዘን። እግዚአብሔር ሆይ እርዳን። እግዚአብሔር ሆይ እኛ እርዳታ የሚያስፈልገን ሰዎች ነን። ጌታ ኢየሱስ ሆይ ካንተ ጋር ለመሄድ እስከ መጨረሻው ለመቀጠል ለመጨረስ እግዚአብሔር ሆይ ያንተ እርዳታ ያስፈልገናል። የመንፈስ እርዳታ ያስፈልገናል። አንድ ጊዜ ጀምረን በሆነ ጊዜ የምናቋርጥ ሳይሆን አንተ ግን የእግዚአብሔር ሰው ሆይ እስከ ፍጻሜው ድረስ ሂድ ተብሎ እንደተጻፈ እስከ ፍጻሜው ድረስ መሄድ የምንችልበትን ጸጋ እንድትሰጠን በኢየሱስ ስም እጸልያለሁ። ጌታ ሆይ የደከሙ ይበርቱ፣ ያዘኑ ይጽናኑ። እግዚአብሔር ሆይ ሕዝብን ከተለያየ ሁኔታ ውስጥ እንድታወጣ መንፈስህን ልከህ እንድታግዛቸው እምባን ከዓይኖች እንድታብስ በኢየሱስ ስም እጸልያለሁ። ወደ እያንዳንዱ ሰው ቤት ካንተ ዘንድ የሆነ ሰላም ይግባ። ጌታ ሆይ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ያልክ ጌታ ሰላም በእያንዳንዱ ሰው ላይ እንዲሆን እጸልያለሁ። ሰላም በምድራችን ላይ እንዲሆን፣ ለሰሜኑ ሰላም እንዲሆን፣ ለኢትዮጵያ እግዚአብሔር ሆይ ለደቡቡ፣ ለምስራቁ፣ ለምዕራቡ ሰላም እንዲሆን እጸልያለሁ። ሰላም ካለ ወጥቶ መግባት ይቻላል። ሰላም ካለ መማር ይቻላል። ሰላም ካለ ጌታ ሆይ ማገልገል ይቻላል። ሰላምን ስጠን ጌታ ሆይ። በእያንዳንዱ ሰው ልብ ውስጥ ይሄ የክርስቶስ ሰላም እንዲነግስ እንዲፈስ እጸልያለሁ። እግዚአብሔር ሆይ ሰላምን ላክልን። አብያተ ክርስቲያናት ሰላም ይሁኑ። ዩኒቨርሲቲዎች፣ ትምህርት ቤቶች ሁሉ ሰላም ይሁኑ። የሰላም አለቃ ጌታ ኢየሱስ አንተ የሰላም አለቃ ነህ። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አባት ተብሎ ይጠራል የተባለው ሰላምን ላክልን። እውነተኛ ሰላም በልቤ ውስጥ በሚሰሙኝ ወገኖቼ ውስጥ እንድታነግስ እጸልያለሁ። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን።
ሃሌሉያ! እግዚአብሔር የተባረከ ይሁን። ዛሬ የምናገርበት የመልእክቴ ክፍል ስለ መሰራት ነው የምናገረው። ሐዋርያው ጴጥሮስ በዚህ ክፍል ላይ ከቁጥር 4 ጀምሮ እንደዚህ ይላል። በሰው ወደ ተጣለ በእግዚአብሔር ዘንድ ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ይላል፣ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በክርስቶስ ኢየሱስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ወገኖቼ፣ ዛሬ መናገር የምፈልገው ከተሰራ ሰው ውስጥ የሚወጣ ዝማሬ፣ ከተሰራ ሰው ውስጥ የሚወጣ የእግዚአብሔር ቃል፣ ከተሰራ ሰው ውስጥ የሚለቀቅ መንፈሳዊ ነገር ሰውን ይባርካል። እንኳን አይደለም እግዚአብሔርን የሚያክል ትልቅ አምላክ፣ ሰዎች እንኳን ወገኖቼ ሆይ ተምሮ ተስተካክሎ ተበጃጅቶ የመጣን ሰው ከዛ ሰው ውስጥ የሚወጣን ነገር በጣም በጥልቀትና በትኩረት ይሰማሉ። እግዚአብሔር ደግሞ ሊጠቀምበት የሚፈልገው ሰው፣ እግዚአብሔር ወገኖች ሆይ መልእክቱን ሊያስቀምጥበት የሚፈልገው፣ ዝማሬ ሊያስቀምጥበት የሚፈልገው ሰው የተሰራ ሰው መሆን አለበት። እግዚአብሔር ሰዎችን ይሰራል። በእግዚአብሔር ለመሰራት ግን ጴጥሮስ እዚህ ስፍራ ላይ የሚናገረው ሕያው እና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ ቅረቡ ይላል። ስለ ኢየሱስ ሲናገር ሰው ከእግዚአብሔር ልቆ፣ ሰው ከጌታ ርቆ ሊሰራ አይችልም። ደግሞም በሌላ ተቃራኒ ሲናገር ሰው ከክርስቶስ ጋር ከተቀራረበ ሌላ አማራጭ የለውም፣ ይሰራል። እህቶቼና ወንድሞቼ፣ በደንብ እግዚአብሔር ሰዎችን ይሰራል፣ ሰዎችን ያበጃጃቸዋል። ወገኖች ሆይ ወደ ራሱ መልክ፣ ወደ ራሱ ክብር፣ ይሄ ማንነቱን፣ ዓለም አረሙን፣ በውስጡ የተቀመጠውን ከእግዚአብሔር ያልሆነውን ነገር እየለቀመ እያስወጣ እግዚአብሔር አዲስ ፍጥረት ያደርገናል። ጌታ ይባረክ። ለዚህ ነው ቃሉ ሲናገር ማንም በክርስቶስ ቢሆን ይላል አዲስ ፍጥረት ነው ይላል። እነሆ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እነሆ አሮጌው ነገር አልፏል፣ ሁሉ ነገር አዲስ ሆኗል ይላል። አሮጌ ነገሮችን እየነቀለ ከውስጣችን ያወጣዋል፣ ያበጀዋል። ያ ግን የሚሆነው መቼ ነው? ስንቀርብ ነው። ስንቀርብ ወደ እግዚአብሔር በግል ስንቀርብ፣ ወደ ጌታ፣ ወደ ቃሉ፣ ወደ መንፈስ ቅዱስ ስንቀርብ። አንዳንድ ሰዎች ጌታን ተቀበሉ እንጂ ጌታን አልቀረቡትም። ቤተ ክርስቲያን ሄዱ እንጂ ጌታን አልቀረቡትም። አንዳንድ ሰዎች የታዋቂ አገልጋዮች ጓደኛ ሆኑ እንጂ ጌታን አልቀረቡትም። በእርግጠኝነት እነግራችኋለሁ ወገኖች ሆይ ጌታን ከቀረባችሁ ጌታ ይሰራችኋል፣ ያበጃጃችኋል፣ ያሳምራችኋል። እኔ ዛሬ እናንተ ፊት ቆሜ የእግዚአብሔርን ቃል የምናገረው ሰውዬ ሕያው ምስክር ነኝ። እኔ ብዙ ዓመት የኖርኩት እዚህ ሽሮ ሜዳ አካባቢ ነው እና በሽሮ ሜዳ አካባቢ ያለው ምን አይነት ሰው እንደነበርኩ እዛ አካባቢ ያለ ሰው ያቀኛል። ያገኘሁትን ጊዜ መንገድ ላይ የማጠፋ፣ የምጠጣ፣ ያገኘሁበት የማድር፣ ያላደረግኩት የኃጢአት አይነቶች የለም። እና አንዲት እህት መሰከረችልኝ። ወደ ጌታ መጣሁ። እኔ ክርስቲያን ጌታን በሚያውቅ ቤተሰብ ውስጥ ያደግኩ የተገኘው ሰው ነኝ። ወደ ጌታ መጣሁ። ወደ ጌታ ከመጣሁ በኋላ እላይ ላይ የነበሩ እግዚአብሔር የማይከብርባቸው ነገሮች ነበሩ እና እኔ ጉጉት ነበረኝ። ወዲያውኑ በቃ ቤተ ክርስቲያን ተመጥቶ ወደ አገልግሎት የሚገባ፣ ወደ ዝማሬ የሚኬድ መስሎኝ ነበር፣ ግን አይደለም። በጣም በ Assemblies of God ውስጥ ያኔ አሜሪካን ኤምባሲ ጋር ጥሩ ጥሩ አስተማሪዎች ስለነበሩ በእነሱ እጅ ላይ ቁጭ ብዬ ተማርኩ። እግዚአብሔር የመሰራት ጊዜን ሰጠኝ። ጌታ ይባረክ። ያን ጊዜ ላይ ላይ የነበሩት አሮጌ ነገሮች፣ አረሞች በሙሉ ከላይ ላይ ተወገዱ። አንድ በአንድ ተቆርጠው ሄዱ። ከዛ በኋላ እየተሰራው መሰራት፣ ይህንን ስሙኝ በደንብ፣ የአንድ ምሽት ነገር አይደለም። መሰራት ጊዜ ይወስዳል። ከጌታ ከኢየሱስ ጋር ከነበሩት ከ12ቱ ሁላችሁም እንደምታውቁት አንዱ ሌባ ነበር፣ አንዱ ትዕቢተኛ ነበር። ሰዎች ይናገራሉ አይደል? ይሄን አንደኛው ደግሞ ተጠራጣሪ ነበር። የተለያየ ባህሪ ነበራቸው። እነዛ ሁሉ ለ3 ዓመት ተኩል ከጌታ ጋር ጊዜ ወስደው ተሰርተዋል። እያልኳችሁ ያለሁት እግዚአብሔር ሰዎችን ይሰራል። አሜን። በጌታ በኢየሱስ ስም ያልተሰራ ሰው ካለ፣ ይህንን መልእክቴን የሚሰማ ሰው ካለ፣ በዚህ ሰዓት ወገኖቼ ስትቀርቡት ጌታን በሕይወታችሁ ላይ መሰራት ይሆናል። ስለዚህ ጴጥሮስ ምን ብሎ ይላል?
ወደ እርሱ ሕያው ወደ ሆነው ወደ ክቡር ድንጋይ እየቀረባችሁ ይላል። መቅረብ፣ እግዚአብሔርን መቅረብ፣ ቃሉን መቅረብ። በነገራችን ላይ ክርስቶስን ቀርባችሁ ቃሉን በሕይወታችሁ ላይ ተሞልታችሁ በፍጹም ልነግራችሁ የምፈልገው እንደ ድሮ መሆን አትችሉ። ትለወጣላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በተሰራ ሰው ይሰራል። አሜን። እግዚአብሔር ይስራችሁ እህቶችና ወንድሞች ሆይ። መሰራት ትፈልጋላችሁ? እንኳን እግዚአብሔርን አልኳችሁ እኮ። እንደው አንድ ጥሩ ምሳሌ ልንገራችሁና መልእክቴን አንድ ሶስት ነጥቦች ተናግሬ ልቋጭ። እኔ ባለቤቴ ብዙ ጊዜ ጸጉር ቤት ትሄዳለች። ሴቶች ብዙ ጊዜ ጸጉር ቤት ይሄዳሉ። ጸጉር ቤት ሲሄዱ መጀመሪያ ይታጠባሉ። ከዛ በኋላ ይጠቀለላሉ። ከዛ በኋላ አንድ ጸጉራቸው ላይ እንደዚህ ወደ ታች የሚገባ ነገር አለ፣ የሚሞቅ ነገር፣ የሚያቃጥል ነገር። እንደ የጸጉራቸው አይነት ሙቀቱ ይጨምራል። ምክንያቱም እዛ ውስጥ በሚቀመጡበት ጊዜ ያ የሙቀቱ መጠን የጸጉራቸውን መልክ ያወጣዋል። የምትሰራቸው ሴት የምትሰራት ወይም የሚሰራት ወንድ ምን አይነት ሙቀት ደረጃ እንደሚያስፈልጋት ያውቃሉ። ቢያቃጥላትም አንዳንዴ አቃጠለኝ ትላለች። ቢያቃጥላትም ግን አትወጣም። ምክንያቱም ከዛ እሳት በኋላ እንደገና ጸጉሯን ተሰርታ አለ አይደል የሚያደርጉት ነገር አለ። ውበቷ የጸጉሯ ውበት ፍንትው ብሎ ይወጣል። በቃ ከዛ ጸጉራቸውን ስለቁት ልነግራችሁ አልችልም። በእሳት ውስጥ አልፏል፣ በመታጠብ ውስጥ አልፏል፣ በመጠቅለል ውስጥ አልፏል፣ በመጎተት ውስጥ አልፏል። ከዛ በኋላ በእሳት ተፈትኖ በጣም ቆንጆ ጸጉር ሆኖ አምሮ ነው የወጣው። የዛች እህት ወይም የዛች ሴት ውበት ጸጉር ፍንትው ብሎ ይወጣል። ለምን? ስለተሰራ። የክርስትና ሕይወት እንደዚህ ነው። የክርስትና ሕይወት መሰራትን ይጠይቃል። ሳንሰራ የእግዚአብሔርን ስራ አንሰራ። ከተሰራ ሰው የሚወጣ አልኳችሁ ቅድም፣ እንዲሁ ታውቃላችሁ። ከተሰራ ሰው የሚወጣ ጸሎት፣ ከተሰራ ሰው የሚወጣ ዝማሬ፣ oh my God በጣም ነው የሚነካው፣ ልብ ይነካል። ከተሰራ ሰው የሚወጣ የእግዚአብሔር ቃል አገልግሎት ይለውጣል ወገኖች ሆይ፣ ልብ ይነካል ወገኖች ሆይ፣ ሌላውን ይሰራዋል ወገኖች ሆይ፣ ወደ ሰዎች ልብ ይገባል። ስለዚህ ጴጥሮስ ምን ብሎ ይላል? ክቡር ወደ የሆነው ወደ ሕያው ድንጋይ ወደ እሱ ምን በሉ ቅረቡ ይላል። ዛሬ church ብቻ የምትሄዱ፣ መጽሐፍ ቅዱስ ብቻ የምትሸከሙ፣ ግን ጌታን በግል ያልቀረባችሁ ሰዎች አላችሁ። የፓስተሮች ጓደኛ በመሆን ለውጥ የሚመጣ አይመሰላችሁ። ዛሬ ጌታ እንደዚህ ይላችኋል፣ ቅረቡት ጌታን። እህቴ ሆይ ቅረቢው፣ በግልሽ ቃሉን ያዥው። አንዳንዶች በጌታ ቤት ቆይታ ብዛት የእግዚአብሔር ነገር እንደ ቀልድ የሆነባቸው ሰዎች አሉ። አይደለም አይደለም። እኔ ብዙ ዓመት በጌታ ቤት ቆይቻለሁ፣ አገልግያለሁ። በጣም ብዙ ዓመት። የሚገርማችሁ ነገር እግዚአብሔር የማመሰግነውም አንድ ነገር ነው። ሕይወቴ እየወረደ ሳይሆን እየጨመረ ነው የሚሄደው። የጌታ ፍቅር እየጨመረ፣ አገልግሎቴ እየጨመረ እስከ መጨረሻው ድረስ እግዚአብሔር ይረዳኛል፣ እሄዳለሁ። ያ ሕይወት እየተጠበቀ ነው የሚሄደው። ዋጋችንን ተምነን ነው ጌታን የተከተልነው። አሜን። ያዋጣናል ብለን ያኔ ጌታን ስንቀበል እንደ ዛሬው ይባርካል ተብለን አይደለም። በቃ እንደው honeymoon ነው ምናምን ተብለን አይደለም። የለም፣ honeymoon የለም። ጌታን ስንቀበል ተነግሮናል። አስበህበታል፣ ዱላ አለው ይሄ ነገር ተብለን። በእውነት ነው የምላችሁ። ዛሬ ግን በቃ ሁሉ ነገር እንደው soft ነው አይደል? እግዚአብሔር ሰዎችን ይሰራል። ለጌታ መሆን ትፈልጋላችሁ፣ እግዚአብሔር ይሰራችኋል። ማገልገል ትፈልጋላችሁ፣ በተሰራ ሰው እግዚአብሔር ይሰራል። ዝማሬ መዘመር ትፈልጊያለሽ እህቴ ሆይ፣ መሰራት አለብሽ። አሮጌው ማንነት መወገድ አለበት። ከላያችሁ ላይ መንከባለል አለበት። እግዚአብሔር የማይከብርበት ነገር መውደቅ አለበት ከላያችሁ ላይ። ያም የሆነው ደግሞ ወደ እርሱ ምን በሉ ቅረቡ ይላል። ሕያው ወደ ሆነው ወደ ክቡር ድንጋይ ወደ እርሱ ቅረቡ። ወደ አንድ ትልቅ ፓስተር አይደለም፣ ቅረቡ ወደ ጌታ። ይሰራል፣ አይለቅህም፣ ያበጃሃል፣ ያስተካክላል፣ ያሳምራል። ይሄው እኔን ይሄው በውጭም በውስጥም ይሰራናል እግዚአብሔር። ውበታችንን ያወጣዋል። ይህ ውጫዊ መልክ አላልኳችሁ፣ የክርስቶስ መልክ የሚመስለውን ማንነት ያወጣናል። ስለዚህ መሰራት አለብን። ለምንድን ነው የሚሰራን ጌታ? በደምብ ስሙ። እነዚህ ሶስት ነገሮች እዚሁ ክፍል ላይ ተናግሬ ጨርሳለሁ። ምን ይላል? እንደ ሕያዋን ድንጋይ ሆናችሁ ቅረቡት ይልና እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ ይላል። አንደኛ የሚሰራን እዚህ ጋር ጴጥሮስ እንደሚናገረው ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ይላል። ምን ማለት ነው? እግዚአብሔርን ደስ የማያሰኘው መንፈሳዊ መስዋዕት አለ ማለት ነው። ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ምን በሉ? ተሰሩ። ስትዘምሩ ጌታ ደስ ይሰኛል። ስትጸልዩ ጌታ ወደ ጸሎታችሁ ይመለከታል። ተሰሩ። ለምን? ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ተሰሩ። ሁለተኛ ተሰሩ ይላል። ለምንድን ነው የምንሰራው? በሁለተኛው ነጥብ በጣም እዚሁ ጋር እንደዚህ ብሎ ይናገራል። ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ይልና ሁለተኛው ቅዱሳን ካህናት ትሆኑ ዘንድ ተሰሩ ይላል። የተቀደሰ ካህን፣ ለጌታው የሚጠቅም ካህን አገልጋይ እንድትሆኑ ምን በሉ? ተሰሩ። ባልተሰራ ሰው እግዚአብሔር አይሰራም። በጌታ በኢየሱስ ስም ዛሬ ይህንን ቃል እየሰማችሁ ወገኖች መሰራት ይሁን በሕይወታችሁ። እግዚአብሔር ይሰራችኋል፣ ያበጃችኋል፣ ለሱ የምትጠቅሙ ያደርጋችኋል። ቅዱሳን ካህናት ትሆኑ ዘንድ ምን በሉ? ተሰሩ። ሶስተኛና የመጨረሻው ቃል ምን ብሎ ይላል? መንፈሳዊ ቤት ለመሆን ምን በሉ ይላል? ተሰሩ ይላል። መንፈሳዊ ቤት የክርስቶስ ማደሪያ ባልተሰራ ሰው ውስጥ የጌታ መንፈስ አይኖርም። እህቴ ሆይ ትሰሚኛለሽ? መንፈሳዊ ቤት መሆን ትፈልጊያለሽ? የመንፈስ ቅዱስ ማደሪያ መሆን ትፈልጋላችሁ? ተሰሩ። በተሰራ ሰው ውስጥ ጌታ ይኖራል። ጴጥሮስ ሲመክር ምን አለ? ተሰሩ፣ ወደ እሱ እየቀረባችሁ ተሰሩ ይልና ለምንድን ነው የምንሰራው ብላችሁ ብትሉ ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ይላል። ሁለተኛው ተሰሩ ብሎ ይልና ለምን ለሚለው ጥያቄ ቅዱሳን ካህናት እንድትሆኑ ይላል። እግዚአብሔር እንድታገለግሉት፣ እንድትዘምሩለት። ከተሰራ ሰው የሚባርክ የሚለውጥ ዝማሬ ይወጣል። ተሰሩ ብሎ ይልና ጴጥሮስ ለምን ብሎ ይላል? መንፈሳዊ ቤት እንድትሆኑ ይላል። ክርስቶስ እንዲቀመጥብሽ፣ መንፈሱ በውስጣችሁ እንዲኖር፣ ጌታ ባንቺ ውስጥ እንዲቀመጥ ምን በሉ? ተሰሩ። መሰራት፣ ይሄ ነው መልእክቴ። ለመሰራት ወደ እግዚአብሔር መቅረብ። እንዴት ነው የምንቀርበው? በጸሎት፣ ሁለተኛ በእግዚአብሔር ቃል፣ ሶስተኛ በቅዱሳን ኅብረት። በእነዚህ ነገሮች ውስጥ እግዚአብሔር ይሰራናል። አሉ በጣም ሕይወታችንን የሚሰሩ የሚመክሩን ቅዱሳን ኅብረት ውስጥ ቃሉን ስታነቡት ይሰራናል። ይሄ ቃል በየጊዜው አዲስ ነው። ስለዚህ እግዚአብሔር ይስራችሁ። ለመሰራት ዝግጁ ሁኑ። ራሳችሁን አዘጋጁ። ጌታ ሆይ ስራኝ ብላችሁ እግዚአብሔርን ጠይቁ። እግዚአብሔር ስትቀርቡት ሕይወታችሁን ያበጀዋል። የተሰራ ሰው መዓዛው ራሱ ያስታውቃል። የተሰራ ሰው ወገኖቼ ሆይ ይባርካል። ከሱ ውስጥ ክርስቶስ ይወጣል። ክርስቶስ በላዩ ላይ ይታያል። የሰማነውን ቃል እግዚአብሔር ይባርክልን። አጭር ጸሎት ልጸልይ። ጌታ ሆይ እናመሰግናለን። ስለዚህ ስለከበረው ቅዱስ ቃልህ አምላካችን ሆይ እንድትረዳን ዛሬ ደግሞ ስለ መሰራት ተናግረናልና እንድታበጀን እንድታስተካክለን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ደስ የሚያሰኝ መንፈሳዊ መስዋዕት እንድናቀርብ መስዋዕታችን ደግሞ ወደፊት እንዲገባ አንተ እንድታሸተው እንድትቀበለን ደስ የሚያሰኝ ዝማሬ፣ ደስ የሚያሰኝ ጸሎት ወደ ልብ የሚደርስ ማቅረብ እንድንችል በኢየሱስ ስም ሕይወታችንን እንድትሰራ ከዛ ውስጥ መዓዛ ያለው ነገር ወደ አንተ ማቅረብ እንድንችል እንድትረዳን እጸልያለሁ። ቅዱሳን ካህናት ሆነን በቤት አገልጋዮች ሆነን እንድንቆም ባልተሰራ ሰው አትሰራምና እግዚአብሔር ሆይ በኢየሱስ ስም የሚሰሙኝን እህቶቼን ወንድሞቼን እንድትሰራቸው ነው እጸልያለሁ። እግዚአብሔር ሆይ አሮጌ ነገር ከላያቸው ላይ እንድታነሳ ጌታ ኢየሱስ ሆይ ለክብር የማይሆን ነገር ከላያቸው ላይ እንዲቆረጥ፣ ስድብ ቢሆን፣ አለማመን ቢሆን፣ ጥርጣሬ ቢሆን፣ ሐሜት ቢሆን እንዲቆረጥ እኔ እጸልያለሁ። እንዲሁም ጌታ ሆይ መንፈሳዊ ቤት እንድትሆኑ ተሰሩ። እናንተ የሕያው የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን አለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ። የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን አለ። ይሄ የእግዚአብሔር ክቡር መንፈስ በተሰራ ቤት ውስጥ ይኖራል። እሱ በእኛ ሲኖር ያከብረናል፣ ይባርከናል። ጌታ ሆይ ስራን፣ መንፈሳዊ ቤት እንድንሆን ስራን፣ አብጀን፣ አስተካክለን፣ አሮጌውን ነገር ንቀልልን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ስለ ረዳን ተባረክ። ክብር ሁሉ ተጠቅልሎ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።